መቼም ከዚህ የትም ሊሄድ አይችልም። ወይኔ ያለቀልሽ። አንቺ ተይዋ፣ አንቺ ስነ ስርዓት ይኑርሽ እንዴ! ኧረ አለቀሰች አለቀሰች እንዴ! በይ በይ ተነሽ።
ብሬክስ ሁሌም አዲስ።
ሮባ ሮባ ተነስ እንሂድ፣ ተነስ። ችግር የለውም ዝም ብለህ አስቀምጠው እዛ። Wow ጎበዝ። ያው ሮባ መሲ ሄደናል። እኔና ሮቤል ቪዲዮ ልንሰራ ውጭ አይደለም ላይ ነው ስጡሕ ጋር ነይ። ዝጊው ዝጊው በሩ። No no፣ ቀስ ቀስ በል ቀስ በል። ዋ ና ሂድ ሂድ፣ ወደ ላይ ወደ ላይ፣ ውጭ አይደለም ላይ ላይ፣ ችግር የለውም። ሂድ ሂድ፣ ላይ ላይ ላይ፣ ወደዚህ ወደዚህ፣ ወደ ላይ ወደ ላይ፣ ጎበዝ በል። ኦ ሮባ ጎበዝ፣ ሮባ ጎበዝ። Wow አው አንበሳ።
ብሬክስ ሁሌም አዲስ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የብሬክስ ሀበሻ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ዛሬ እንግዲህ እንደምትመለከቱት እኔና ሮቤል ነን አብረን የመጣነው። ወይዘሮ መሲን prank ልናደርጋት ነው። የዛሬው prank ደግሞ እጅግ በጣም የተለየ፣ እጅግ በጣም አዝናኝ፣ አስቂኝና ፈታ የሚያደርግ prank ነው ማለት ነው። እንግዲህ ሁልጊዜ መሲን prank ለማድረግ የመግቢያ ቪዲዮን ለመስራት ወይም ከቤት መውጣት አለብን ወይም ደግሞ መሲ ከቤት እስክትወጣ መጠበቅ አለብን። ስለዚህ ዛሬ መሲ የትም ስላልወጣች መውጣት ያለብን እኔና ሮቤል ነን። ሮቤል ከኔ ጋር ወደ ላይ ይዤ የወጣሁበት ምክንያት እንግዲህ የዛሬውም prank የሚተባበረኝ ሮቤል ስለሆነ ነውና ከቤት ስንወጣ እንግዲህ እንደተመለከታችሁት ለመሲ እኔና ሮቤል ቪዲዮ ልንሰራ ነው ብያት ነው የወጣሁት እና እኔና ሮቤል class ላይ ነው የነበርነው። መሲ በእርግጥ kitchen ውስጥ ነው ያለችው። ነገር ግን የመግቢያ ቪዲዮውን class ውስጥ ሆነን ብንሰራ ምናልባት መሲ ልትሰማን ትችላለች ብዬ ስላሰብኩኝ የግድ እኔና ሮቤል ቪዲዮ ልንሰራ ነው ብዬ ሮቤልን ይዤ መውጣት ነበረብኝ። አሁን ምንድን ነው የምናደርገው? እኔና ሮቤል እንመለስና ከዚህ በፊት እንግዲህ ሮቤል የመሲ ሁለት ሞባይል ሰብሮባታል። አንዱ አዲስ ነው እንደተገዛ በቅርብ ጊዜ ነው ያበላሸው። አንዱ ግን ኢትዮጵያ እያለች የገዛችው ነው። Anyways ሁለቱም ሞባይሎቹ አበላሽቶባት አሁን ሶስተኛውን ይዛለች። አሁን ምንድን ነው የምናደርገው? መሲ ቅድም ወደ እናቴ ደውላለው እያለች ነበር። ወደ እናቷ የምትደውለው ደግሞ በእኔ ስልክ ነው። ምክንያቱ የእኔ ስልክ free ስላለው ማለት ነው። Okay። ስለዚህ መሲ እንግዲህ በእኔ ስልክ ለመደወል የእናቷን ስልክ ቁጥር ከራሷ ስልክ ማውጣት አለባት። አሁን ዋናው ጨዋታ እዚህ ላይ ነው። የተቀነባበረ ሴራ በሉት። ለዚህ ሴራ ግን የሚያግዘኝ ሮቤል ከኔ ጋር አለ። በነገራችን ላይ በጣም ሙቀት አለ። ሮቤልም እያቁነጠነጠው ነው ያለው እና አሁን በቀጥታ ከዚህ እንመለስና ምን አደርጋለሁ? ከዚህ በፊት ሮቤል ያበላሸው የመሲ ሞባይል ሽንት ቤት ውስጥ ከተዋለሁ ማለት ነው። Okay፣ ሽንት ቤት ውስጥ ከከተትኩት በኋላ ከሮቤል ጋር ቪዲዮ ልሰራ ወደ ላይ ስወጣ ረብሾኝ አልሰራውም፣ ተመልሻለሁ። ስለዚህ አሁን ወደ ውጭ ስለምወጣ እኔ ከመውጣቴ በፊት ስልክ መደወል ከፈለግሽ አሁን ደውዪ እላታለሁ። እንደዛ ስላት የእናቷን ስልክ ቁጥር ለማውጣት ወደ ስልኳ መሄዱ አይቀርም። ስልኳ ደግሞ ቻርጀር ላይ ነው ያለው። ከቻርጀር ነቅዬ እደብቀዋለሁ ማለት ነው። ስልኬ ምናምን ብላ ስትፈልግ እስኪ check አድርጊው ምናምን፣ አንቺ ልክ ከዚህ ቀደም ሽንት ቤት ውስጥ እንደከተተው ከቶት እንዳይሆን እንጂ ምናምን እላታለሁ። Okay። ከዛ ወደ ሽንት ቤት ስትሄድ የድሮ ስልኳን ሽንት ቤት ውስጥ ገብቶ ታየዋለች ማለት ነው። አሁን ይሄንን ስታይ አዲሱ ስልኳ ስላጣችው ስልኳ ሽንት ቤት ውስጥ እንደገባ ነው የምታስበው። በዚህ መሀል የመሲ ስሜት ምን ይሆናል፣ መሲ ምን ታደርጋለች የሚለው አብረን የምናየው ይሆናል። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮውን like በማድረግ የቻናላችን ቤተሰብ እንድትሆኑ ተጋብዛችኋል። Let's go።
ብሬክስ ሁሌም አዲስ።
ጎበዝ፣ አንተ ባትወለድ ይሄን prank ለመስራት ማን ያግዘኝ ነበር? ና ሂድ ሂድ፣ ና ና ና ና፣ በዚህ ሂድ፣ ሂድ። መሲ ተመለስን እኮ። ሂድ ሂድ ግባ። እየረበሸኝ ምንም አላሰራም አለኝ ቪዲዮ። ምን ላድርግ? ከዛ ተመልሼ መጣሁ። ና ና ግባ። ሙቀት ራሱ ያለ ሙቀት የሚገርምሽ። ኧረ በፈጣሪ።
እንደምትመለከቱት እንግዲህ የመሲ ሞባይል እዚህ ላይ ነው ቻርጅ እያደረገ ያለው። አሁን የት ነው የምደብቀው? የመሲ ሞባይል እዚህ ጋር ደብቀዋለሁ፣ እንደምትመለከቱት ማለት ነው። Okay ቻው። ኧረ በፈጣሪ ያለ ሙቀት ልነግራችሁ አልችልም። አምላኬ ሆይ፣ ውጭ ወጥቼ ስለነበር ማለት ነው። እንደምታዩት ይሄ ሙቀት ነው፣ በጣም ከባድ ሙቀት ነው ያለው በነገራችን ላይ። Anyways እንደምትመለከቱት የመሲ የሰበረባት ሞባይል ይሄኛው ነው። Okay፣ ስለዚህ አሁን በቀጥታ ምን አደርጋለሁ? ይሄኛውን ሞባይል ሄጄ ሽንት ቤት ውስጥ እከተዋለሁ ማለት ነው። Let's go። ወደዚና እዚህ እና ቁጭ ላይ።
ብሬክስ ሁሌም አዲስ።
Okay፣ እንደምትመለከቱኝ እንግዲህ የመሲ ሞባይል ሽንት ቤት ውስጥ ከትቼዋለሁ። Okay፣ አሁን በቀጥታ ምንድን ነው ምላት፣ ቅድም ከሮቤል ጋር ቪዲዮ ለመስራት ወደ ላይ ስወጣ ሮቤል እንደረበሸኝና ቪዲዮ እንዳልሰራ ነግሬያታለሁ አይደለ እንዴ? Okay፣ አሁን በቀጥታ ምንድን ነው ምላት፣ እጠራትና ውጭ ስለምወጣ እንዳልዘገይብሽ ወደ እናትሽ መደወል ከፈለግሽ ነይ አሁን ደውይ እላታለሁ ማለት ነው። የእኔ ስልክ free ስላለው በእኔ ስልክ ነው የምትደውለው። ስለዚህ አሁን በእኔ ስልክ ለመደወል እሺ ብላ መምጣቷ ስለማይቀር የእናቷን ስልክ ቁጥር ለማውጣት የራሷ ስልክ ላይ መግባት አለባት። የራሷ ስልክ ስትፈልግ ደግሞ የራሷ ስልክ የለም ማለት ነው already። Okay፣ አሁን ሽንት ቤት ውስጥ የከተትኩት ሞባይል ሽንት ቤት ውስጥ የከተተው ማን ነው? ሮቤል ነው ማለት ነው። Okay፣ በዚህ ስራ ላይ ሮቤል ይጋፈጣል ማለት ነው። Okay፣ ለማንኛውም አሁን ልጥራት። መሲ፣ መሲ፣ እንትን ልወጣ ነው፣ ወደ ውጭ ወጥቼ ልሰራ ነውና ቅድም ወደ እናቴ ስልክ ደውላለሁ ምናምን ስትይ ነበር እኮ። ታዲያ አሁን ትደውያለሽ ወይስ? ምክንያቱ እኔ ከወጣ ልዘገይብሽ እችላለሁ። Anyways ያው የሚቀረው ቪዲዮአችን እንግዲህ እንደ ቅድም እንዳያችሁት ሮቤል እየረበሸኝ ስለነበር ያው ውጭ ወጥቼ ነው የምሰራው ማለት ነው። Next ቪዲዮአችን ውጭ ላይ ይሆናል። አንዴ መሲ ስልክ፣ መሲ እንግዲህ እናቷ ናፍቃ ነው መሰለኝ ወደ ሀገር ቤት እደውላለሁ ስላለችኝ ያው የማን እንዴ ስልክ አይታ ትችልኛለሽ እንዴ? እንዴት ነው የአንቺ ስልክ የማየው? ቻርጀር እርግጠኛ ነሽ? እኔ አላየሁትም። አሁን እኮ ነው የመጣ ነው። ሙቀቱ ግን አያችሁታ? Oh my God፣ በጣም ከባድ ሙቀት ነው ያለው። ሮቤል ይዞት እንዳይሆን፣ እሱ ነው ይዞት የሚሆነው። ሮቤል እስኮይ አንቺ check አርጊው። እዛ እንትን ውስጥ kitchen ውስጥ አይደለ እንደ የነበርሽው? ይዘሽው ሄደሽ ይሆናል። አጅሬው አንስቶት ይሆናል። ሮቤላ፣ ሮቤል፣ ሮባ፣ ሀሎ። ኧረ ሊሰማኝ ነው። iPad ደግሞ እንደዛ አድርገህ አታቅርበው፣ አይንህ ያምሃል እኮ እያልኩ ነው። ሞባይል፣ የመሲ ስልክ የት አደረከው? ኧረ አንቺ እሱ አልያዘውም። እሱ ከያዘው እንደዛ፣ እሱ ከያዘው ባይዘው እንደዚህ አይልም። Check አድርጊ፣ check አድርጊ እዛ ሄደሽ እና በኋላ ትደውያለሽ። ሮባ፣ ሮባ፣ አንተ የእናት ስልክ አይታል?
ሀቢቢ።
ኧረ ሮቤል እ
የት ነው ያለ? ስልኬ ስልክ የት ነው?
አላየሁም እያለች ነው። ኧረ ተይው አላየሁም እያለች ነው። አንቺ ምን ሆነሽ ነው እንዴ? ጎበዝ። Wow፣ አንተ አንበሳ ነህ። ስላልወሰደው ነው። ሲጀመር እሱ ከወሰደ እንደዚህ አይልም።
እና አብረህ አይደል የነበርክ አንተስ?
አብረን እንደ ዋ አብረን ነበርክ ትኛለሽ እንዴ? እኔ እኮ ላይ ነው የነበርኩት።
እና ምን ወሰዱ ልበል ታዲያ?
እና እኔ ምን አገባኝ ነው የታየሁት እንዴ?
ወይ ምን አገባኝ? ቤት ቁጭ ብሎ ምን አገባኝ?
አንቺ ደግሞ ችግር አለብሽ። ሮቤል ላይ እንትን ትያለሽ እንዴ? ልብሽ ጠፍቷል መሰለኝ። መጀመሪያ ሂጂ እዛ check አድርግ እዛ kitchen ውስጥ።
ያረኩት ምን ሆነህ ነው?
ኧረ በፈጣሪ፣ ለምን አንቺ kitchen ውስጥ check አታደርግም?
የለማ፣ እኔ አልወሰድኩትም። ሲጀመር አልወሰድኩትም።
አልወሰድኩትም ትላለች እንዴ?
ከተገኘ እሳ እዛ ውስጥ ካገኘ ነው እሳስ?
የለም። እኔ እኮ ነው የማውቀው። አንተ ነህ እንዴ?
ወል እንግዲህ ሮባዬ፣ ሮባ የት አድርገው ነው እ የት ነው ያደረከው? ንገረኝ፣ ለእኔ ንገረኝ ጎበዝ።
አቢብ የት ነው?
ሮባ አንተ ንገረኝ።
ባቢ
የማማ ስልክ የት ነው? የማማ ብታታ። ኧረ እዛ ያስገባውም አንቺ ሽንት ቤት ውስጥ ከቶት እንዳይሆን እንጂ ልክ ከዚህ በፊት እንዳደረገው። የምር ሽንት ቤቱ እስኪ ተከፍቶ ነው ያለው ሽንት ቤቱ ነገሩ። እስኪ በዚህስ
በዚህ አይቼዋለሁ። አንተ የለም።
ሂጂ ሂጂ እስኪ እዛ። እኔ ከቶት እንዳይሆን ነው የምፈራው። አይ መቼም ከዚህ የትም ሊሄድ አይችልም። ከቶት እንዳይሆን። ወይኔ ያለቀልሽ፣ ወይኔ ያለቀልሽ። እና እኔ የታየሁት መደበቂያን ፈልግ። አንተ ተደበቅ ተደበቅ። Oh my God ሮቤል፣ እና እኔ የታየሁት ላይ አይደለ እንደ የነበርኩት እያየሽ ያማታል እንዴ? አንተ ምን ብለህ ከተትከው ሮቤል? አውጪው አሁን ዝም ብለሽ ከሰራልሽ ነይ። ተይው እንዴ ወግጄ ያማታል እንዴ? እሱ ምን አደረገ? ኧረ አንቺ እንዴ በቃ ከተተው እንግዲህ ምን ያርግ እሱ? ራስሽ ነሽ። ተይው እሱ ምን አደረገ? ምን ልታደርገው ነው እሱን? ተይው የምር እንዳትነኪው እንዳትነኪው። ኧረ ድፍረት! ኧረ ተመልከቷትማ ራሷ እዛ እንትን ስትል እሱ ምን ያርግ? እሱ እኮ ህፃን ነው። እና ራስሽ ነሽ አትጠነቀቅም እንደ ከዚህ በፊት ሁለት ሞባይል አበላሽቶብሻል አይደል? ምን አገባኝ እኔ ታዲያ። ካልጠበቁት ምንድን ነው? እኔ ቪዲዮ ልቀርጽ ብዬ ላይ ይዤው ወጥቼ ነበር አይደል እንዴ? አንቺ ነሽ ቤት የነበርሽው እኮ። እባክሽ ዝም በይ፣ የራስሽ ጉዳይ። ምን ትላለች? አይዞህ ሮባዬ ተይ፣ አንቺ ስነ ስርዓት ወግጂ። ተይው ተይው። ሲጀመር እንደዚህ አትጩሂበት፣ አትጩሂበት የምር። ና ሮባዬ ና እንካ። አዎ ጎበዝ። አንቺ ግን በቃ ስልክሽን በየቦታው እየጣልሽ አሁን ሶስተኛ ስልክ ብራቦ።
አንተ እዚህ ቁጭ ብለህ እኔ ስልክ ወስዶ እስከሚጠ
እኔ ቆይ ስልክሽን ልጠብቅልሽ
ልበል ወይንስ ምን እየሰራ ነው?
እንግዲህ ነገር
ሁልጊዜ ስልክ ላይ ሆነህ እኔ
የአንቺ ስልክ ልጠብቅልሽ ነው እንዴ?
የባለፈው ጸጸቴ ሳይወጣልኝ የህፃንነቱ ፎቶ ማስታወሻ እንዳለ አብሮ እልም ብሎ በዛ ቁጭት ሳይወጣልኝ ደግሞ አሁን ሁለተኛ ሶስተኛ ደግሞ ስልኬን ይስበረው ወስዶ ይክተተው።
ኧረ ተመልከቱልኝማ ሰዎች
ተመልከቷት። እሱን ስልክ አሁን ዘበን ደግሞ ስልክ
እዩልኝማ። የዚች ልጅ ነገር እኮ በጣም ነው የሚገርመው። በነገራችን ላይ ስልኬን ለምን አልጠበቅም ትለኛለች። ቻዩ እንግዲህ ባዶ እጅሽ ነው የምትሄጂው። ሶስት ስልክ ተበላሸ፣ ልታወጣው እንዳይሆን።
በርየው ከፊት ወግርልኝ
እንዴ ምን ላድርግሽ? ይኸው አያታ አንቺ ተይዋ፣ አንቺ ስነ ስርዓት ይኑርሽ እንዴ። ያማታል እንዴ? አውጪው። ምን አገባኝ እኔ የማወጣው።
ቁጭ ብለህ ዝም ስልኬ እንደዚህ እስከሚሆን ድረስ ምን አባቱ ይሰራል?
ይገርማል። አሁንም by the way ብታወጪው የተሻለ ነው። ኧረ አለቀሰች አለቀሰች እንዴ ሮባ ና ና ና ና እንዴ አንቺ ስልክ እኮ ነው፣ ስልክ እኮ ነው ያምሻል።
ዞር በል ከፊቴ።
በይ በይ ተነሽ። ስልክ እኮ ነው የተበላሸው።
ዞር በል አልኩህ ከፊቴ።
እንዴ ና ሮባዬ።
አትቀርጸኝ እንግዲህ።
አትቀርጸኝ።
እዛ ቁጭ ብለህ ስልኬን
አይ እንግዲህ መሲ ይበቃሻል። ከዚህ በላይ እንትን ባቲ ደስ ይለኛል። ተው ተው ሮባዬ፣ ይኸው ማማ።
ተይው ተይው፣ አንቺ እንዴ አንቺ ስነ ስርዓት ይኑርሽ። ሂድ ሂድ ሮቤል ሂድ። ተነሽ ተነሽ፣ ኧረ ተነሽ አንቺ እንዴ ስልክ ተበላሽ ብለሽ ታለቅሻለሽ።
ሶስት ስልክ
አይዞህ እሺ፣ አሁን ነው አውጪው፣ ዝም ብለሽ ብታወጪው ነው የተሻለ የሚሆነው። ምናልባት ሞክሪው። ነይ የምር
ሽንት ቤት የገባ ስልክ
ነይ፣ የምሬን ነው ሮባዬ። እናት እያለቀሰች ነው። እናት እያለቀሰች ነው። መሲ አውጪው፣ ዝም ብለሽ ስልክሽ፣ የምር አውጪው፣ አውጪው። ደግሞ እንዴት አድርገሽ ልታወጪው ነው? ሽንት ነክቶታል እኮ ገና ሰራታለሁ። ሚስኪና አንቺ ግን በጣም ነው የምትገርሚው። ቆይ እንግዲህ ስልኳ ዋ ራስሽ አውጪ። ምን ትለኛለች? እኔ
ካልከተትኩት ታይኛለህ።
ኧረ እባክሽ ከዛስ ቆይ እኔ የሚገርመኝ ቆይ እኔ ነኝ እንዴ?
እንዳሰብር ነው የማደርገው።
አይደለም አይደለም፣ እኔ ነኝ ወይ የከተትኩት?
ከአንዴ ስንት ጊዜ ስልኬ
እሱ አይመለከተኝም። ምን አገባኝ?
እኔ ደግሞ ስልክን አሳያለሁ። ሁለታችንም ስልክ አለ።
እንተያያታለን፣ ችግር የለውም። አንቺ ቆይ ምን እየሰራሽ ነው አንቺ?
አንተም የስራ አንተ ቁጭ ብለህ አይደል? እኔማ ስራ ይዤ
እኔ ምን አገባኝ? አንቺ ስልክ ልጠብቅ ነው? ትንሽ shame የለሽም እንዴ?
እና ስንት ቤት ሲከተው ምን አገባኝ ብለህ
እኔ የታየሁት አይቼዋለሁ።
አይቼዋለሁ። ጠብቃ።
ምን ብዬ ነው የምጠብቀው?
ጠብቅ ልጁን። ሌላ ነገር ቢያደርግ ሌላ ነገር ቢያደርግ
ምን ብዬ ነው የምጠብቀው? ምን አንቺ ምን ትሰሪያለሽ? ምን አሁን ነው አውጪው ዝም ብለሽ አውጪው፣ አውጪው ዝም ብለሽ አውጪው ዝም ብለሽ። ምን ብዬ ነው የማወጣው? እኔማ ሽንት ቤት እጄን አልከትም። የምር ነይ አውጪው። ተው ተው ሮባዬ ተው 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 ተው። አንተ ነው የከተትከው? ማን ነው የከተተው? ይሄ እ አንተ ማን ነው የከተተው? ና ና ና ና በቃ ቻው። አንቺ መሲ ስነ ስርዓት ይኑርሽ። አሁንም ነው አውጪው ዝም ብለሽ።
አሁን ከፊቴ ወግድልኝ፣ አትቀርጸኝ፣ ወግድ።
እኔ እኮ look በመጀመሪያ ደረጃ ቪዲዮ እየሰራው ስለነበረ ነው እንጂ እየቀረጽኩሽ ያለሁት እኔ አንቺ ስልክ ስለገባ የምቀርጽበት እንትን የለኝም።
እኮ
ገብቶሻል አይደል? ምንድን ነው የምጨርሰው?
የምትሰራውን ሂድ።
እኔ እኮ ስልክ እንድትደውይ ብዬ እኮ ነው እኔ ስልሽ የነበረው መሰለኝ አይደል እንዴ? አሁን ትደውያለሽ ወይስ አትደውይም? ስልኩ already ገብቷል ላይመለስ። ግን አንቺ ትደውያለሽ?
አልደውልም፣ መደወልም አልፈልግ። ሂድ ወደዛ።
ለማንኛውም ስልክሽ እዚህ ላይ ነው ያለው።
ምን አይነት አብሽክ ነው? በስመ አብ።
አየህ ጨዋታ አስለቀስኳት። እንኪ እንኪ ያኛው ሞባይልሽ by the way በደንብ check ስላላደረግሽ ነው እንጂ የተሰበረው ሞባይልሽ ነው። የተሰበረው ሞባይልሽ ነው። ለማንኛውም አስለቀስኳት። Serious ምን ተሰማሽ? እስኪ የተሰማሽን ተናገሪ።
ከምር እኔ በጣም ነበር የተናደድኩት። ምክንያቱም ከአሁን በፊት ሁለት ስልክ ነው የሰበረብኝ። አንዱን ሽንት ቤት ከተተው፣ አንዱን ደግሞ ሻሻው ተሰበረ፣ አልሰራም አለ እና ያን ሁለት ስልክ ካበላሸብኝ በኋላ ሶስተኛ ስልክ ያዝኩኝ። ይህ ሶስተኛው ስልኬ ነው። ይሄ ደግሞ ሽንት ቤት ተገባ ስትባሉ ስታዩት ድንገት የሚሰማችሁ ስሜት ከባድ ነው። ማለት የፊተኛው የሮቤል የህፃነቱ ፎቶዎች ምናምን ብዙ ማስታወሻዎች ነበሩ።
በነገራችን ላይ በኢሜይል ምናምን ነው እንትን የሚደረገው።
ቪዲዮዎች እና አንድ ማስታወሻ ፎቶ እንኳ የሮቤል ህፃነቶቹ ቪዲዮዎች እንዳለ ነበሩ፣ ጠፉብኝ። እነሱ በጣም ነው የሚያናድደኝ እነሱ መጥፋታቸው።
ስልኩስ ወጪ በየወሩ ስልክ መግዛት ወጪ
ነው። ግን የበለጠ ያናደደኝ ምንድነው የህፃነቱ የሮቤል ፎቶዎች፣ ቪዲዮዎች መልሼ የማላመጣቸው ነገር እነሱ በጣም አበሳጭተውኝ ነበር። አሁን ደግሞ ሶስተኛ ይሄ ሽንት ቤት ገባ ሲባል በጣም ነው የተናደድኩት። አሁን ደግሞ ልክ ስልኬን ባየው ጊዜ በጣም ደስ ነው ያለኝ።
ሮቤል ላይ ሩጫ ሩጫ
ሮቤል ላይ ደግሞ በጣም ተናድጄ ስለነበር ህፃን ልጅ ሲያጠፋ እንግዲህ ያው ይቀጣል፣ እናቶቻችንም ይቆጡናል። እንደዛ ነው እኔም ልቆጣው የነበረው። ስለዚህ አሁን ስልኬ በማግኘቴ ደስ ብሎኛል። ለማንኛውም አንተ ግን ሰርተልኛል እና ባባዬ
ሽንት ቤት አየሁ፣ አሁን አየሁ፣ አሁን አየሁ፣ ገና አሁን አየሁ። ምን ነው እ ምንድን ነው ምንድን ነው?
አያችኋ ገና አሁን አይቶት እንዴት እንዳለ ተመልከቱት፣ እንዴት እያለ እንደው።
እስኪ ወገን፣ እስኪ እስኪ እስኪ።
በውጭ እንግዲህ በነገራችን ላይ ሁሉም አይደለም የከተትኩት፣ አውቄ ለማውጣትም እንዲመች ከላይ የሆነ ክፍት ሳቀረው።
እቺ በጣም ብዙ ፋይል የያዘች ስልክ ነበረች።
ያው ከነ ፋይሉ እንዳለ ሮቤል እንደተወለደ ገና ከልጅነቱ ጀምሮ በቃ ጣየው እንጂ አሁን ምን ታደርጊዋለሽ? ምንም ሊስተካከል የሚችል ስልክ አይደለም። በነገራችን ላይ መልሰሽ እንዳታወጫት።
ምን ይሰራልኛል?
የምሬን ነው። Already ምንም የሚሰራ ስልክ አይደለም። By the way በጣም ነው የተበላሸው። እና እንግዲህ ኧረ ሮቤል ደብተሬ ምን እያደረገው ነው? ምን እያደረገው ነው? እ ምን እያደረክ ነው? ይኸውላችሁ እንዲህ እያደረገ ነው የሚያበላሸው ደብተሬ፣ note ደብተሬ። Look ተመልከቱት። አረ ይሄ ደግሞ አሁን ያበላሽ አንተ። ኧረ አንተስ እንደው ምን ላድርግ በእናትህ። ማነው ንካው የሚልህ? አየሽዋ? አይ አይ ሮቤል ምን ላድርግ፣ በቃ አበላሸብኝ።
ብሬክስ ሁሌም አዲስ።
ለማንኛውም የዛሬው prank ባሰብኩትና ባቀድኩት መንገድ ሄዶልኛል ብዬ አስባለሁ። ተሳክቶልኛል ብዬ አስባለሁ። ቪዲዮውን ከወደዳችሁት እንግዲህ ቪዲዮውን like ማድረጋችሁ እንዳትረሱ። By the way ሞባይሉን ለሮቤል ሽንት ቤት ውስጥ ክተተው ልለው ነበርና እንደገና መልሼ ሳስበው ግን ዛሬ ሽንት ቤት ውስጥ አስገባው ብዬ ባሳየው ይሄንን ሞባይል ሽንት ቤት ውስጥ ቢያስገባው ነገ ጠዋት ልክ አሁን መሲ ሞባይሏ ቻርጀር ላይ አድርጋው እንደነበር kitchen ውስጥ ገብታ ምናምን እኔም የሆነ ወጣ ልል እችላለሁ ምናምንና ጥሩ ነገር ስለሚመስለው ወስዶ ሽንት ቤት ውስጥ ሊከታቸው ይችላል። ስለዚህ በዛ ምክንያት ነው ሮቤል እንትን ያላልኩት። ግን ሮቤል ሽንት ቤት ውስጥ እንደከተተው ከዚህ በፊት ከቶ ስለነበር አሁንም ሮቤል ነው የከተተው የሚለው ምክንያት ግን ጠቅሞኛል ማለት ነው። Anyways ሰላማችሁ ብዝት ዝት ይበልን። مع السلامة።